በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ የሚታይና የማይታየውን ሁሉ የፈጠረ፣ ሁሉን የሚችል አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የተከበራችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም፣ እግዚአብሔር የሚወዳችሁ ሕፃናት ጭምር፣ እንዲሁም የተለያየ እምነት ኖሯችሁ ይህን ትምህርት ለምትከታተሉ በጠቅላላ ሰላምታዬ ይድረሳችሁ። እንደምን አላችሁ? እኔ ቸሩ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት በሁላችሁ በሁላችን አድሮ ይኑርልን። የእመቤታችን አማላጅነት አይራቀን። የመላእክት ጥበቃ ከሁላችን ጋር ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችንን በረከት በሁላችን ላይ ያሳድርልን። ዛሬ ከተከታታይ የምናያቸው ትምህርቶች ስላሉ ለዛ መግቢያ እንዲሆን አንድ የምንመለከተው ኃይለ ቃል አለ። ይህም በተለይ በፕሮቴስታንቱ ዓለም የሚታወቅ በጀርመኒ የተሃድሶ እንቅስቃሴ የ Reformation movement በነበረበት ጊዜ የፕሮቴስታንት እምነት ሲቀረጽ ከነዛ ውስጥ አንዱ ዋና አንደኛ ደረጃ ላይ የተቀመጠው በላቲኑ sola scriptura የሚለው፣ በእንግሊዘኛው scripture alone፣ በአማርኛው ደግሞ መጽሐፍ ቅዱስ 66ቱ ብቻ በሚል ያለውን እሳቤ እሱን የምንመለከትበት ሲሆን የትምህርታችንም ርዕስ የ sola scriptura ትልቅ ችግር በሚል ይሆናል። የ sola scriptura ትልቁ ችግር ይሄንን እንመለከታለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምንሰማውን ቃል ሁሉ በልቡናችን እንዲያሳድርልን የእሱ ቅዱስ ፈቃድ ይሆንልን። ከሰማን በኋላ ደግሞ እንድንጠቀምበት፣ የእውነትን መንገድ እንድንከተልበት፣ እግዚአብሔርን እንድናውቅበት፣ ፍሬም አፍርተን ደግሞ የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የኃያሉ አምላካችን የእርሱ የኢየሱስ ክርስቶስ ቅዱስ ፈቃዱ ይደረግልን። አምላካችን መንፈስ ቅዱስም በእኔም በእናንተ በሁላችን ላይ አድሮ ይኑርልን። Sola scriptura በ Reformation የፕሮቴስታንት እምነት እንቅስቃሴ ላይ ትልቁ መመሪያቸው ነው። አብዛኛው የፕሮቴስታንት እምነት denominations፣ የተለያዩ ክፍሎች ይሄንን ሐሳብ እጅግ የሚቀበሉት ሐሳብ ነው። አንዳንዶች በዚህ ላይ ጥያቄ እያነሱ ይገኛሉ። በዚህም መሰረት በርካቶች ይህንን ሐሳብ መቃወምም ጀምረዋል። ለማንኛውም በአብዛኛው ግን በተለይ በተለይ በእኛ አገር ያሉ የተለያዩ የእምነት ተከታዮች የሚያስተላልፉት ስናይ ኦርቶዶክስ ተዋሕዶ ቤተክርስቲያንን በአብዛኛው የሚቃወሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ከመጽሐፍ ቅዱስ ውጭ ትቀበላለች። መጽሐፍ ቅዱስ 66 ብቻ ነው ቁጥሩ። የኦርቶዶክስ ተዋሕዶ ቤተክርስቲያን 81 መጽሐፍ ትቀበላለች። ድርሳን የምትለው አላት፣ ገድል የምትለው አላት። ስለዚህ እቺ ቤተክርስቲያን ልክ አይደለችም የሚል አነጋገር አብዛኛዎቹ ሰዎች ሲናገሩ ትሰማላችሁ። እጅግ የእውቀት ማነስ ግን በእናንተ ላይ ይታያል። ይህን የምትሉ ሰዎች እንዳልመረመራችኋት፣ ቤተክርስቲያኗ እንደማታውቁ፣ ምዕራቡ ዓለም የሰጣችሁን ብቻ ይዛችሁ ተነስታችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመንቀፍ የምትነሱ ሰዎች አላችሁ። እስቲ በረጋ መንፈስ፣ በተከፈተ አእምሮ፣ በማስተዋል መንገድ ይህንን ቃል እንመርምር። Sola scriptura፣ scripture alone፣ መጽሐፍ ቅዱስ 66ቱ ብቻ።
66ቱ ብቻ የምላችሁ Sola Scriptura refer የሚያደርገው 66ቱ መጽሐፍ ቅዱስ ብቻ ስለሆነ ነው። Tradition ን ብቻ አይደለም የሚነቅፈው፣ ወይም ደግሞ ወግን፣ ትውፊትን፣ ስርዓትን እሱም ብቻ አይደለም የሚነቅፈው። ሲጀምር በጀርመኒ እምነቱ ሲጀምር ያን ብቻ የመንቀፍ ሐሳብ አይደለም። ሌሎችም ተጨማሪ መጽሐፍ ቅዱስ ብለው እነሱ የሚያስቧቸውን በተከታታይ ትምህርቴ ውስጥ በደንብ እያብራራው ስለማይ እናንተም በደንብ አድርጋችሁ በዛ ውስጥ ትመለከታላችሁ። ስለዚህ ምንድነው የ Sola Scriptura፣ በላትን Sola Scriptura የተባለው በእንግሊዝኛው scripture alone መጽሐፍ ቅዱስ ብቻ የሚለው፣ 66ቱ መጽሐፍ ቅዱስ ብቻ የሚለው ትልቅ ትልቅ ችግር ነው የሚፈጥረው። ይህን ብለው የሚሉ ሰዎች በፍጹም መጽሐፍ ቅዱስን አያምኑም። 66ቱ ብቻ ነው ብሎ የሚያስብ ሰው፣ ሌላ መጽሐፍ አልፈልግም የሚል ወይም ደግሞ ሕግጋትን፣ ስርዓትን፣ ትውፊትን፣ ባህልን፣ ወግን ፍጹም ለመናድ የሚነሳ ሰው ካለ መጽሐፍ ቅዱስ አያምንም። እንዴት? ምክንያቱም መጽሐፍ ቅዱስ ራሱ ወግ እንዳለ ስለሚነግረን፣ ስርዓት እንዳለ ስለሚነግረን፣ ትውፊት እንዳለ ስለሚነግረን ይሄ ሁሉ የለም ካላችሁ መጽሐፍ ቅዱስ የለም ማለት ነው። ያን ብቻ ይዛችሁ መጽሐፍ ቅዱስን ለማመን አይቻልም፣ አይሆንምም። ያደረጉም የሉም። ከዛ በፊት በክርስትና እንቅስቃሴ ገና ሲጀምር በነበረው በነቢያቱ፣ በሐዋርያቱ፣ ቀድሞ በነቢያቱ ኋላ በሐዋርያት፣ በመልእክታቱ፣ በእነዚህ ውስጥ ሁሉ የምትመለከቷቸው ነገሮች ምንድን ናቸው? ሕግ፣ ስርዓት፣ ወግ፣ ትውፊት፣ የቃል ትምህርት አለ። መጽሐፍ ቅዱስንም ልናየው የምንችለው አብሮ ነው እና አንድ ነገር እዚህ ላይ በጣም በማስተዋል እንድታዩ የምፈልገው አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም ሌሎቻችሁም እግዚአብሔር ፍቅርና ሰላም ለሁላችን ይስጠን። አዎ ይስጠንና እግዚአብሔር ሰላሙን አገራችንም ሰላም ያርግና ይሄ የምንማረው ትምህርት የሕይወት ጉዳይ የነፍስ ጉዳይ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነቷ ስርዓቷ ሙሉ ሆኖ ያለው ከላይ ጀምሮ የመጣው አልተቋረጠም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜው አልተቋረጠም፣ ሚስጥሩ አልተቋረጠም። ለዚህ ነው ብዙ ጊዜ በኢትዮጵያ ቤተክርስቲያን መጽሐፍት ትርጓሜ ላይ ከአባቶቻችን ሲወርድ ሲዋረድ የመጣው የሚል ቃል የምታገኙት። አንዳንድ ሰዎች ትበሳጩ ይሆናል። ከአባቶቻችን ሲወርድ ሲዋረድ የመጣው ምንድን ነው? የአባቶች እምነት ምንድን ነው? የእናቶች እምነት? ምክንያቱም ወደ ላይ የምትጠቅሱት ስለማይኖር ነው። አንዳንዶቻችሁ ወደ ላይ የምትጠቅሱት አባቶቻችን የምትሉት ከሌላችሁ ያበሳጫችኋል። አንዳንድ ሰዎች፣ አይምሯችሁ ክፍት ለሆነ ሰዎች ግን እናገራለሁ። ማስተዋል ላላችሁ ሰዎች አስታውሳለሁ። ከሁሉም በላይ ደግሞ መድኃኔዓለም ኢየሱስ ክርስቶስ ቃሉን በልባችን ይጻፍ፣ በአእምሯችን ይቅረጽ። 66ቱ መጽሐፍ ቅዱስ ብቻ የሚሉ ሰዎች መጽሐፍ ቅዱስን ለመቀበል አይችሉም። ሕግና ስርዓትም አይኖራቸውም። እንዴት? መጽሐፍ ቅዱስ ስለ ወግ፣ በቃል ስለመተላለፍ ያለውን ምስጢር የሚነግረን በርካታ ነው። ለምሳሌ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 25 ላይ የሚያስተላልፍልን የሚነግረን አለ። መድኃኒታችን ክብር ምስጋና ይግባውና ከእናንተ ጋር ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል ሲመጣ ይላል። ኢየሱስ ክርስቶስ በነበረበት ሰዓት ወንጌሉ ተጽፏል። ወይም ደግሞ እሱ ወዲያው ባረገበት ጊዜ እነ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራቱ ቅዱሳን ወንጌል ጽፈዋል። ቅዱስ ጳውሎስ ቀድሞ መልእክት ጽፏል። በእነዚህ መልእክታት ውስጥ ሁሉ የምንመለከተውና የምናየው ነገር መጽሐፍ ቅዱስ ሲደመር ወግ፣ ስርዓት፣ ሃይማኖታዊ ወግ፣ ሃይማኖታዊ ስርዓት መሆኑን ማወቅ ይኖርብናል። ጌታችን ኢየሱስ ክርስቶስ እንደተናገረ ቅዱስ ጳውሎስ ለምሳሌ ስለ ሥጋው ደሙ ምስጢር፣ ስለ ማህበር፣ አብሮ ስለ መኖር፣ ስለ መብላት፣ ስለ መጠጣት፣ የክርስቶስን ስጋና ደም ስለ መብላት፣ ስለ መጠጣትም ባስተማረበት መልእክቱ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ የተጻፈ ቃል አለ። ከዛ በፊት ምዕራፍ 11 እንዳልኳችሁ አንደኛ ቆሮንቶስ ቁጥር 34 ላይ ያለውን ስትመለከቱ እዛ ላይ ምንድን ነው የሚለው? የቀረውን ነገር ስመጣ እደነግጋለሁ ይላል ቅዱስ ጳውሎስ። የቀረውን ነገር ስመጣ እደነግጋለሁ። አሁን ይሄ በጽሁፍ የተነገረ አይደለም። ድንጋጌ፣ ሕግ የተደነገገ ያ ሕግና ስርዓት ቅዱስ ጳውሎስ በቃል ያስተማረው ለጢሞቴዎስ፣ ጢሞቴዎስ ደግሞ ከዛ ለሊቃውንቱ፣ ከዛ እንዲህ እያለ ነው የመጣው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከላይ ጀምሮ የመጣው ሕግና ስርዓቱ አለዛ ነው። ስለዚህ ቅዱስ ጳውሎስ መጽሐፍ ጽፎላቸዋል። ግን ሌላውን ደግሞ ስመጣ እደነግጋለሁ ብሏቸዋል፣ እነግራችኋለሁ ብሏቸዋል። ያ ሕግ የት ነው ያለው? በፕሮቴስታንቱ ዓለም የለም ማለት ነው። ተቀባይነት የለውም ማለት ነው። Sola Scriptura ነዋ። Scripture alone ነዋ። 66ቱ መጽሐፍ ቅዱስ ብቻ ነዋ። ወግ የለም፣ tradition የለም፣ ስርዓት የለም፣ ትውፊት የለም። እንደዚህ ብለው ስለቀነጠሱት ይሄ ቃል አይሰራም ማለት ነው እነሱ ጋር ማለት ነው። እንቀጥል። ቅዱስ ዮሐንስ ወንጌላዊ በመልእክቱ ሁለተኛይቱ አንድ ምዕራፍ ነው ያለው፣ ቁጥር 12 ላይ ቅዱስ ዮሐንስ በረከቱ ይደርብንና ምንድን ነው ያለው? እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ስመጣ አፍ ለአፍ እንደምነግራችሁ ተስፋ አድርጋለሁ። አፍ ለአፍ እነግራችኋለሁ። ቅዱስ ዮሐንስ መልእክት ጽፎላችኋል። ከጽሁፍ በላይ የምነግራችሁ ነገር አለ። ማስተምራችሁ በነገራችን ላይ ከኔ መጽሐፍ መጽሐፈ አሚን ወስርዓት ላይ ነው። ከዛ ላይ ነው የማስተምራችሁ አንዳንድ ነገሮች። ሁሉንም ነገር እዛ ላይ አብዛኛውን ማለት እችላለሁ አስቀምጫለሁ። 90% ማለት ይቻላል። ለኦርቶዶክስ ምዕመናንም ሆነ ሌሎችም በጣም መማሪያ ይሆናል ብዬ የጻፍኩት መጽሐፍ ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ያለውን ተመልከቱ። መንፈስ ቅዱስ በእኔም በእናንተ ይደርና ጻፍኩላችሁ መጽሐፍ እጽፍላችኋለሁ፣ ስመጣ ደግሞ ገና ቃል በቃል እናገራለሁ። ቅዱስ ጳውሎስ እደነግጋለሁ። ራሱ መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ሲመጣ ያስተምራችኋል። ለጳውሎስ ቅዱስ፣ ለዮሐንስ ቅዱስ፣ ለሁሉም ያስተማረው እግዚአብሔር መንፈስ ቅዱስ ነው። ስለዚህ Sola Scriptura የሚለው ትልቅ ችግር ውስጥ ይወድቃል፣ አይሰራም፣ አይሆንም። ስለዚህ መጽሐፍ ቅዱስ የሚነግረን ግን በአጠቃላይ ሕግና ስርዓትን ነው። የሰውና የዓለማዊ ሕግና ስርዓት ግን አይደለም። በጣም ተጠንቀቁ። አንዳንዶቻችሁ የሰው ስርዓት የሆነ ትምህርት እያስተማሩ በከንፈሩ ያመልከኛል ብሎ ጌታ የተናገረውን ቃል ከዚህ ጋር ሊያገናኙ ይሞክራል። ይሄ የቅዱስ ጳውሎስ ድንጋጌ፣ ይሄ የቅዱስ ዮሐንስ አፍ ለአፍ የተናገረው ቃል መንፈስ ቅዱስ የገለጠላቸው ከዓለማዊ አስተሳሰብ ጋር አንድ የማይሆን ነው። ቅዱስ ጳውሎስና ቅዱስ ዮሐንስ ከጽሑፋቸው በተጨማሪ በቃል ያስተማሩት ትምህርት እንዳለ ነው ይሄ ቃል የሚነግረን፣ ይሄ ቃል የሚያስረዳን። ስለዚህ ያ ቃል የት ነው ያለው? ያ ትምህርት የት ነው ያለው? ያ ድንጋጌ የት ነው ያለው? በኦርቶዶክስ ውስጥ ነው። በፕሮቴስታንት ውስጥ ግን የለም። Sola Scriptura ነው። ስለዚህ መጽሐፍ ቅዱስን ለመረዳትም አትችሉም ማለት እኮ ነው። አታውቁም ማለት እኮ ነው። 66ቱ ላይ 66ቱንም እኮ በአግባቡ እሱንም በተከታታይ ትምህርት እናየዋለን። እሱም ራሱ የተቆነጣጠለና የተቆራረጠውን ነው የምትቀበሉት የ Masoretic text። ስለዚህ መንፈስ ቅዱስ ያስተማረው ለሐዋርያት የገለጸው በወግ በስርዓት የመጣውን ሁሉ እንድታውቁ ይላል። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ያለ ቃል ልንገራችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ምንድን ነው የሚለው? እዛ ላይ እንግዲህስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በጽሁፋችንም በቃላችንም የተማራችሁትን ወግ ያዙ። ኦርቶዶክስ ትሰማኛለህ? አንተ ሰነፍ ኦርቶዶክስ እየሰማህ ነው? አንቺስ እያደመጥሽ ነው? ብዙ ሰዎች እኮ ለምንፍቅና የሚዳረጉት ለምንድን ነው? መጽሐፋቸውን አያውቁም፣ ትምህርታቸውን አያውቁም። አብዛኞቻችሁ ያ ነው ችግራችሁ። ያ ነው ትልቁ ችግር። ይሄንን ነው ሁልጊዜ እውቀት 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 እያልኩ የምጮኸው ይሄንን ነው። እውቀት እንዲዘራብህ ነው በልቡና። አትስነፍ፣ አትድከም፣ አተኛ። የሴጣን መጫወቻና ፈረስ አትሁን። የኦርቶዶክስ ምዕመን አትሁን፣ ተነስ። ሌሎቹ የስህተት ትምህርት ይዘው መጥተው በርህን ሲያንኳኩ አንተ በርህን ከፍተህ የምታስገባ፣ የሴጣንን ድምፅ የምታስገባ ትውልድ እየሆንክ ነው። ስሜታዊ እየሆንክ ነው። ዓለማዊ እየሆንክ ነው። እንደ አሕዛብ እየሆንክ ነው። ክርስቲያን አልሆንክም። እውነተኛ ክርስቲያኖች እኮ በቃል የተሞሉ ናቸው። በቃል የተሞላችሁ ሁኑ። የድሮ አባቶቻችሁ እኮ እውነትን ያውቁት ነበር። ዳዊት ይደግሙ ነበር፣ ጸሎት ያደርጉ። አንተ ጸሎትም ረስተሃል፣ ተኝተሃል፣ አንቀላፍተሃል፣ አሳማ ሆነሃል። መብላት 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 ብቻ ነው የምታስበው የምታልመው። ጾም ሊመጣ መብላት፣ ጾም ሲፈታ መብላት። ይሄንን አስወግደህ ተነስ፣ ቅና፣ ዓይንህን አብራ፣ ልቡናን ክፈት። አይቆጭህም እንዴ? የመናፍቃን መጫወቻ ስትሆን ሀገሪቱ የከሃዲያን መጫወቻ ስትሆን አይቆጭህም? የተቆነጻጸለ መጽሐፍ መጫወቻ ስትሆን አይቆጭህም? በርህን ከፍተህ ትከሻህን ለነሱ ፈረስ ለመሆን የሰጠህ ትውልድ ተነስ፣ ተለወጥ፣ ተቀየር፣ ራስህን ለውጥ፣ እወቅ፣ አንብብ። ለምን እንደማታነበው መጽሐፍ ቅዱስ? ፌስቡክ ላይ አንደኛ ነህ፣ ቲክቶክ ላይ አንደኛ ነህ። መጽሐፍ ቅዱስ ገልጠህ ለማንበብ ግን አልቻልክም። በዲያብሎስ መንፈስ ታስረሃል። በአጋንንት እስራት ተይዘሃል። ከዛ ውስጥ ውጣ፣ ንጻ፣ ተነስ፣ ንቃ። በመንፈስ ቅዱስ ታጠብና ተቀደስ። የኦርቶዶክስ ልጅ ሆይ አትተኛ፣ አታንቀላፋ። አንተ እውር እይ ነው የሚልህ ቅዱስ ጴጥሮስ። እይ፣ የቅርቡን ብቻ የሚያይ እሱ እውር ነው ይልሃል። የሩቁንም ተመልከት። እናንተ በሌላ እምነት ደግሞ ያላችሁ አያዋጣችሁም። የለም፣ ይሄ ቃል የለም፣ ይሄ ወግ የለም፣ ይሄ ስርዓት የለም። ምን ብለህ ነው በዛ ውስጥ የምትኖረው? አንተ ደግሞ ቅዱስ ጳውሎስን የሚያክል፣ ቅዱስ ዮሐንስን የሚያክል ወንጌላዊ ነገረህ። ራሱ መድኃኒታችን ኢየሱስ ክርስቶስ ነገረህ። ከዚህ በላይ ማን ይንገርህ? የግድ የጀርመን ፈረንጅ ይንገርህ? የግድ የአሜሪካ የእምነት መስራች ይንገርህ? ማን ነው የሚነግርህ? አስተውለህ ሂድ፣ ተመለስ፣ ንቃ። ሃይማኖት ነው ይሄ፣ ቀልድ አይደለም፣ ፌዝ አይደለም፣ የነፍስ ጉዳይ ነው። እንዲያባብሉህ ትፈልጋለህ። የእግዚአብሔር ቃል አያባብልም። እውነት ነው የሚናገረው፣ ሐቅ ነው የሚናገረው። ይሄ ነው ይናገራል ቅዱስ ጳውሎስ። በቃላችንም ቢሆን በጽሁፋችንም ቢሆን የነገርናችሁን ወግ ያዙ አለ። ያ ወግ ኦርቶዶክስ ውስጥ ነው ያለው። ያ ስርዓት ኦርቶዶክስ ውስጥ ነው ያለው። ስለዚህ በፕሮቴስታንቱ ዓለም ግን sola scriptura ስላለ በቃ ይሄ የለም፣ ወግና ስርዓት አለ ጳውሎስ። እናንተ ጋር ወግና ስርዓት የለም። ታዲያ እንዴት ነው እምነታችሁ? ታዲያ እንዴት ነው የ scripture alone? እንዳልኳችሁ ስጀምር ብዙ የፕሮቴስታንት አንዳንድ ሊቃውንትና scholars፣ አንዳንድ open minded የሆኑ ሰዎች ሲማሩ ሲመራመሩ እንደ ይሄ ነገር አያዋጣም፣ ማርቲን ሉተር ያለው ነገር የ sola scriptura፣ ሌሎቹ የሚያስተማሩት ይሄ ነገር ከመጽሐፍ ቅዱስ ጋር አይሄድም፣ ወግና ስርዓት እያለ ነው መጽሐፍ ቅዱስ፣ ወግና ስርዓት እንዴት ሊሆን ይችላል የሚሉ አሉ በብዙ መንገድ። ስለዚህ መጽሐፍ ቅዱስ የሚነግረን ይሄንን ነው። በሌላ ስፍራ ላይ በአንደኛ ቆሮንቶስ 11:1 ላይ ቅድም ብያችሁ የነበረው ቅዱስ ጳውሎስ የሚናገረው ነገር አለ። እኔ ክርስቶስ እንደምመስል እኔን ምሰሉ ይላል። እኔ ክርስቶስ እንደምመስል እኔን ምሰሉ። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ወግን የሰጠኋችሁ ወግ ስለያዛችሁ አመሰግናችኋለሁ ይላል። አመሰግናችኋለሁ ወግን ስለያዛችሁ። ስለዚህ sola scriptura ከነዚህ እንኳን ቃላት በተነሳ ትልቅ ችግር አለው። መጽሐፍ ቅዱስን በአግባቡ ለማየት አያስችልም። ዋናውን ነገር ስርዓቱን፣ tradition ኑ፣ ወጉ የተባለውን tradition የምለውም ቃሉ ላይ ስላለ ነው። ምክንያቱም scripture alone means tradition ን አስወጣው ማለት ስለሆነ ነው። ለዛ ነው ይህን ቃል በእንግሊዝኛው tradition እያልኩ ምገልጽላችሁ እንጂ ወጉ ትውፊቱ ነው። ትውፊት አለ በኦርቶዶክስ ተዋሕዶ ቤተክርስቲያን። ያ እየተቀባበለ የመጣው የሐዋርያት፣ የነቢያት፣ የቅዱሳን ትርጓሜና ወጉ እንዳለ ነው። ለምሳሌ ቅዳሴ ሲቀደስ፣ ወንጌል ሲነበብ መጀመሪያ ወንጌሉን ይዞ ወንጌል እያለ የሚወጣው፣ ሰላም ለኩልክሙ ብሎ ወንጌል እያለ የሚወጣው ቄሱ ነው። ዋናው ቄስ ቀዳሽ ገባሬ ሰናዩ ነው። ይዞ ይወጣል። ወንጌሉን ይዞ ወጥቶ ሊያነብ ሲል እንዲህ ይይዝና ለማን ነው የሚሰጠው? ለተጨማሪው ቄስ ነው የሚሰጠው። ለተጨማሪው ቄስ ሲሰጠው ዝም ብሎ እንካ አይደለም የሚለው፣ የሚባል ጸሎት አለ። ነዋ ወንጌለ መንግስት ለወልደ እግዚአብሔር፣ መንግስተ ሰማያት የምታገባ ወንጌልን ሰጠሁ ይለዋል። ተጨማሪው ቄስ ከዋናው ቄስ ከተቀበለ በኋላ ለማን ነው የሚሰጠው? ለዲያቆኑ ነው የሚሰጠው። ዲያቆኑ ይዞ ነው ቄሱ የሚያነበው። ለዲያቆኑ ሲሰጠው እሱም ዝም ብሎ አይደለም የሚሰጠው፣ የሆነ ነገር ይላል። እሱ ቄሱ ይላል፣ ወደ እግዚአብሔር መንግስት የምታገባ ቅዱስ ወንጌልን ሰጠሁ ይለዋል። እንካ ብሎ ይሰጠዋል። ተጨማሪው ቄስ ደግሞ ምን ይላል? ዘአወፈየኒ አወፈይኩከ ይላል። የሰጠኸኝ እኔ ደግሞ ሰጠሁት ይላል። ለማን ይሰጠዋል? ለዲያቆኑ። ዲያቆኑ ደግሞ ምን ይላል? መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል። ወንጌሉ ይነበባል። ቅብብል ይሄ ነው። ትውፊት ይሄ ነው። ወግ እንዲህ ነው የመጣው። ይሄ አሁን ያልኳችሁ እንኳን ራሱ ወግ ነው። መጽሐፍ ቅዱስ ላይ አታገኙትም። ከሐዋርያቱ ግን ሲወርድ ሲዋረድ የመጣ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ሁሉን አሟልታ ይዛለች ሲባል ዝም ብሎ አይደለም። አባቶች፣ እናቶች፣ አንዳንድ ሰነፎችንም የምገስጸው ለዚህ ነው። እዚች ቤተክርስቲያን ውስጥ ቁጭ ብላችሁ ባህር ውስጥ ያለ አዞ ውሃ ጠማኝ ብላ ጤዛ ልትልስ የምትወጣ፣ ጤዛ ሊበላ የሚወጣ አውሬ አዞ አዳኝ ይገለዋል ከቤቱ ስለወጣ። እቤት ውስጥ እዚህ ውስጥ ሀብት ውስጥ ቁጭ ብላችሁ ባህር ውስጥ እንዳለ ድንጋይ የምትሆኑ ኦርቶዶክሶች ያሳዝነኛል። ድንጋይ ባህር ውስጥ ውሃ የማይዋሃደው ምንም አይለውም። መለወጥ ያስፈልጋል። መቀየር ያስፈልጋል። ንቃ፣ ተነስ። በትልቅ ጸጋ ውስጥ ተቀምጠሃል። በትልቅ ክብር ውስጥ ተቀምጠሃል። ያን ክብር ግን እወቀው። አላስተማሩም፣ እነ እከሌ አላስተማሩ። ይኸው አስተማርኩ፣ ስማ። ይኸው ያስተማርኩትን ለሌላው አድርስ። ደግሞ ሌላ አላስተማሩም። መጽሐፍ ቅዱስም ተሰጥቷል እኮ። ያለ አስተማሪ ራሱ እኮ መጽሐፍ ቅዱስ አንብበህ እኮ ልትመራ ይገባ ነበር። አላስተማሩም። ቤት ተኝተህ አላስተማሩም። ሰንበት ሄደህ አታስቀድስ አላስተማሩም። ጉባኤ ሄደህ ማታ አትሰማ አላስተማሩም። እና ቤት ይምጣልህ እንዴ? የተሰራውን ቤተ መቅደስ ቤትህም ይመጣልሃል። ደግሞ ነፍስ አባት ተብሎ ተሰይሟል። ነፍስ አባትም የለህም። ግራ እኮ የሚገባ ነገር እኮ ነው። ስለዚህ ለውጭው መናፍቃኑ ለሳቱት ብቻ አይደለም፣ አንተ እዚህ ጋር ያለው ራሱ መይጸናህና ነው፣ መይቆምክና ነው። እንዲህ አይነት እውቀት፣ እንዲህ አይነት ጥበብ፣ እንዲህ አይነት ማስተዋል ነው በቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውና ይህን አውቃችሁ ሌላውንም ማስተማር እንድንችል ይርዳን። Sola Scriptura ትልቅ ችግር ነው ለእምነት፣ መሰናክል ነው። ስርዓትና ወግን ሁሉ የጠፋው በፕሮቴስታንቱ ዓለም ለዛ ነው። ምንም አይነት tradition የላቸውም። ምንም አይነት እንደፈለጋቸው ቆመው አንዱ ፓስተር የፈለገውን ነው የሚለው። አሁን ነው አንዳንዶቹ ጸሎትን ጻፍ፣ ጸሎት እናዘጋጅ እያሉ የጀመሩት። የለህም። ስለዚህ ወደ ቤት ተመልሰህ ብትኖር የተሻለ ነው። ነፍስ ወደ ሰማይ የምትሄድበት ጉዳይ ስለሆነ ነው። የስጋ ጉዳይ ከንቱ ነው፣ አላፊ ነው፣ እድሜም አጭር ነው፣ ዘመንም ትንሽ ነው። ስለዚህ እውነታውን አውቀን ለመዳን እንድንችል የአምላክ ፍቃድ ይሁንልን። Sola Scriptura የ Reformation ትልቁ አንደኛው ትልቁ መመሪያ ውድቅ ነው። ከመጽሐፍ ቅዱስ አኳያ አይሄድም። መልካሙን ይግለጽልን፣ የሰማነውን በልባችን ይጻፍልን፣ ክፉን ነገር ያርቅልን። ስትወጡም ስትገቡም የእግዚአብሔር ረድኤት አይለያችሁ። የሰማነውን በልቡናችን ያሳድር፣ ለሌሎች ሰዎች ደግሞ ለማድረስ ኃይሉን ይስጠን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። እመቤታችን አትለየን። የመላእክት ጥበቃ አይራቃችሁ። ሀገራችንን ከሚቃጣባት መከራ ሁሉ ሰውሮ እሱ በረድኤት ተመልክቶ ሰላሙን ይስጠን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።